ሰላም ሰላም ውድ አድማጮቻችን፣ ይህ ወላይታ ሶዶ የሚገኘው የአብዲራዋ ቲዩብ ነው። በአብዲራዋ ቲዩብ አባትና ልጅ ሚናድ አብዲራዋና አብዲራዋ አብረን ተሰይመናል። በዛሬው ፕሮግራማችን የተካሄዱ የኢትዮጵያ ፕሪሚየር ሊግ እና የእንግሊዝ ፕሪሚየር ሊግ ውጤቶችን ባጭሩ እንቃኛለን። ወላይታ ድቻ ከኢትዮጵያ ቡና እንዲሁም በከፊል ከዛ በኋላ የተካሄዱትን የለገጣፎ ለገዳዲ እና የአዋሳ ከነማን እንዲሁም በትልቅነቱ በግዝፈቱና ትኩረት በመሳብ በዓለም አቀፍ ደረጃ ከፍተኛ የቴሌቪዥን ሽፋንና የደጋፊዎችን ትኩረት የሳበው በ9 ግቦች የተጠናቀቀውን የኢቲሃዱን ትልቅ ጨዋታ በፔፕ ጋርዲዮላ እና በኤሪክ ቴንሃግ መካከል የተካሄደውን ጨዋታ እንቃኛለን። ከጀርባው ፑቲን እና ዜሌንስኪ አይኑሩ እንጂ የዩክሬንና የሩሲያ ጦርነት የሚመስለውን የሊድስና አስቶን ቪላን ጨዋታም በተወሰነ ደረጃ እንቃኛለን ጊዜ ካለን። እንዲሁም ደግሞ የሊድሱ የወልቭሱ አሰልጣኝ ማን ነበር ስማቸው?
ብሩኖ ላጅ።
ብሩኖ ላጅ። እኛ በግል የምንወዳቸው የተገመገሙበትና የተሰናበቱበት ምክንያትም በማይታወቅበት ሁኔታ በፍጥነት የሚናጡ፣ አስተዋይነት የሚጎላቸው፣ ትዕግስት አልባ የሆኑት የእንግሊዝ ክለቦች ምርጡን ሰው የዛሬ አሰናብተዋል። ጊዜ ካለን እነሱ እናያለን። የመጀመሪያ መነሻችን ግን 7 ሰዓት ላይ፣ እሁድ 7 ሰዓት የተካሄደውን የወላይታ ዲቻና የኢትዮጵያ ቡናን ጨዋታ ባጭሩ እንቃኛለን። ከዛ በኋላ ሰፊ ጊዜ የምንሰጠው በሃላንድና በፎደን የግል ሃትሪኮች በስድስት ግቦች የተጠናቀቀውን የኢቲሃድን ጨዋታ እንቃኛለን። እንግዲህ አንዳንድ የማንቸስተር ደጋፊዎች እንግዲህ እዛ ከተገኘው ውጤት በላይ ከደጋፊዎች ጋር እዚህ ያለው ብሽሽቅ ኳስ መሆኑ ይረሳና የሰውን demoralize ያደርጋል። ኳስ ነው። ዛሬ የተከሰተው ነገር ነገ ይገፈፋል። እንግዲህ ፈርጉሰን በነገሱበት የእንግሊዝ ምድር እንደዚህ አይነት አይቀጡ ቅጣት ሲቀጡ ቀን ይመጣል ተብሎ አይታሰብም። ጊዜ ከፍ ይላል፣ ጊዜ ዝቅ ይላል። ጊዜ ወቃሽ፣ ጊዜ ነቃሽ ትላለች አመልማል አባተ ሞገስ ተካ በሰጣት ግጥም ላይ። ግጥሙ ላይ ይልማ ገብረአብም አለ መሰለኝ፣ ዜማውን ነው ሞገስ ተካ የሰራው። ስለዚህ ጊዜ ራሱ ፈራጅ ነው። በሃይማኖት ደግሞ ጊዜ በድን ነው፣ ጊዜ የሚታዘዘው ሁሉን ቻይ በሆነው አምላክ ነው ይላል። ስለዚህ በሃይማኖት አቅጣጫም አደባልቀን ማለፍ የለብንም። በሃይማኖት ተውሂድ ይባላል። የአምላክን ሁሉን ቻይነት አጥርቶ ማለፍ ያስፈልጋል። በየትኛውም አጋጣሚ ጉዳዮችን ተቀባይነት እንዲያገኙ ወይም አድማጮችን ለመሳብ ተብሎ ወለም ዘለም የለም። ተውሂድ ማለት የአምላክን ሁሉን ቻይነትና ብቸኛ አምላክ መሆኑን አጥርቶ ማለፍ ነው። ስለዚህ ጊዜ ፈራሽ፣ ጊዜ ወቃሽ፣ ጊዜ ነቃሽ፣ ጊዜ አውደላይ፣ ጊዜ ምናምን የለም። በጊዜ ውስጥ የሚቃጠለው የሰው ልጅ እድሜ ነው። የሚወስነው ከሰማይ ያለው አምላክ ነው። ስለዚህ ፈራጅም ነቃሽም ወቃሽም ሁሉን ቻይ የሆነው አምላክ ነው። እንግዲህ ዛሬ እነ ፓስተር እገሌ፣ ነቢይ እገሌ ብላችሁ መሀል ላይ የገባችሁ ሰዎች ስያሜ እንዳትሰጡን። እኛ ዛሬ ከተመስገን ዳናና ከጸጋዬ ኪዳነ ማርያም የእሁድ 7 ሰዓት የተካሄደውን ጨዋታና በአቻ ውጤት የተለያዩትን ነጥብ የተጋሩትን ጨዋታ ነው የምንቃኘው። ፓቻ፣ አድማጮቻችንን በሰላምታ ተቀላቀልና ስለ በዛው አያይዘህ እነሱን ጨዋታዎች ትንሽ እንገምግም።
እንደምን ቆያችሁኝ አድማጮቻችን? እንደምን ቆየ አባ?
ሰላም ነኝ አልሐምዱሊላህ። ፓች።
ዛሬ ትናንትና ቀን ላይ በተደረጉ ጨዋታዎች ኢትዮጵያ ቡናና ወላይታ ድቻ ያደረጉት ጨዋታ ያው አሪፍ ጨዋታ ነው። በእንቅስቃሴም ሁለቱም የተሻሉ ናቸው። ያለምንም ጎል ተለያይተዋል። ቡና አብዛኛው ተጫዋቾች አዳዲስ እንደመሆናቸው መጠን የተወሰነች ቅንጅት ይፈልጋል፣ አጥቂው ላይም midfielder ኡ ላይም። ኢትዮጵያ ቡናም ያው የተሻለ team ይሆናል ወደፊት ቀስ በቀስ አንዳንድ ነገሮችን እያረመ ሲመጣ። በወላይታ ዲቻ በኩል team ኡ ለእኔ ከአምናው ዘንድሮ የተሻለ ነገርም አይቼበታለሁ። ብዙም የመከላከል ባህሪ እኛ እንደጠበቅነው፣ አምና እንዳየነው፣ ሌሎችም ቲሞች እንደጠበቁትም አይደለም። እንዲሁም የማግባት አማራጮችን ፈጥረው ነበር።
ልክ፣ excellent።
አው፣ ዘግቷል የሚል አስተያየትም እንዲያው ከጋዜጠኞችም ከምንም እየሰማን ነበርና እኔ በእሱ አስተያየት ደስተኛ አይደለም። ዛሬ እንዲያው ጸጋዬ ኪዳነ ማርያም ከፊት የአዲስ የመጣውን አጥቂ እንድሪስ ሰይድን ቀድሞ አስገብተው ቢሆኑ በእንቅስቃሴም በጨዋታ ብልጫም በጎልም የተሻለው ነው ጨዋታውን ያጠናቀቁ ነገር ያው እንደ መጀመሪያ ጨዋታም እንደመሆኑ ዝግጅትም ብዙም አላገኙም።
መክፈቻ ጨዋታ ዝግጅትም ብዙ አላገኘንም ብለዋል።
አዎ።
ግን አያይዘህ መልስልኝ ፓቻ፣ የቡናው አሰልጣኝ ተመስገን ዳናም እነ ተንታኞችም ጨዋታ አስተላላፊው ማርቆስ ኤልያስ ሳይሆን የጨዋታው ተንታኝ ዮናስም ከአምና ካቻምና ቀድሞ በነበረው የአንዳንድ ቲሞች ባህሪ ተንተርሰው የሰጡት ዘግተው ማለፊያ የለውም ምናምን።
ተንተርሰው ነው።
እኔ እሱ ላይ እስኪ
እሺ፣ እንደው አባ እንኳንም እሱን ነገር አነሳና ቡና አግኝቶት ያልተጠቀሙትን ብዙ ኳሶችን አይተህ እንደሆነ አምና ያን እድል ቡና አልፈጠም። ለዛውም አቡኪ በነበረበት የኢትዮጵያ ቡና የካሳዬ አራጌ 90 ደቂቃ የማይሰለች ቅብብል፣ ቲሞችን አሰልችቶ ማስከፈት የሚችል team አይደለም።
የሁለቱንም ቡድን ደጋፊዎች እያስደሰተ።
አዎ፣ ተቃራኒም team እኮ አይረብሽም። በኳስ ቅብብሉ ደስተኛ ነው የሚሆነው። ብዙ creative በሌለበት እንዲያው እኮ ይሄንን ነገር ከግምት ውስጥ ካስገባን ዛሬ ዲቻ እንዲያው attacking system ነው ይዞ የገባው።
እኔ እንደው አንተ ያልከው ጠቅለል አድርገን ስናይ አንተ ደምድመኸዋል። እንደው ትንሽ እኔ ለማፍታታት ይሄ ሞሪኖ ላይ የተሰጠው ስም አይነት የፈለገ special ሆኖ እንትን ቢል ሞሪኖ ሲባል ሰው አእምሮ ውስጥ የሚመጣው ምንድን ነው? ያ ዘግቶ የሚጫወተው። ሌላ አንዳንድ team አሰልጣኞችንም እንደሚጣባ ስም አለ ማይላቀቅ። አሁን ወላይታ ድቻ ዛሬ የተቃራኒ ቡድን አሰልጣኝም ተመስገን ዳናም ጨዋታ ውስጥ የራሱን creativity ፈጥሮ፣ የራሱን ስትራቴጂ ነድፎ፣ ተጫዋቾቹን አዋህዶ በሚፈለገው ልክ ከመፍጠር ይልቅ ለ interview ተዘጋጅቶ የመጣ ይመስላል።
ማለት አቻ ከወጣን ዲቻ በመከላከሉ
ይህን እላለሁ። እንደው የእንግሊዝኛውን ቃል መጠቀም እሱ low block ነበሩ፣ እናውቃለን እንደዚህ እንደሚመጡ። ስለዚህ 50% ችግሩ ተቃሏል።
ቀድመ ካወቅ ቀድመ ካወቅ እንደው አባ እቺን ሀሳብ ስታነሳ አንድ አሪፍ ነገር እዚህ ጋር አያይዤ ላንሳና low block ዲቻ የሚጫወት ከሆነ ሮቤልና ማኑኤል ለምን defense ሁለት defense ይዘህ ለምን ትገባለህ?
ቀድመ አውቃል። አንዱ መንቀል
አንዱ መንቀል ነው። ከ bench ላይ
ደግሞ ቀድመን የሚመጡበትን የመጡበት ሁኔታ ሳናውቀው ተቀይሮ አገኘን፣ ከጠበቅነው ውጭ ነው ቢባል አሳማኝ ነው።
እናውቃለን ካልክ እሱ ትክክል ነው። አዎ።
ያው አመጣጣቸው እንደሚታወቅ ነው። Low block ነው። በቃ ተጠጋግተው ቀዳዳ ደፍነው እንደሚጫወቱ ይታወቃል ከተባለ እዳ 50% ቀሏል። ለምን የተቃራኒን አመጣጥ የቪዲዮ evidence አያስፈልግም፣ መረጃ አያስፈልግም፣ Training ኣቸው ማየት አያስፈልግም።
ቀድመህ አውቀዋል።
Expect አድርገሃል። ከመጡ በዛ expectation አንተ ነው መክፈቻ መንገድ መፈለግ ያለብህ እንጂ የተቃራኒ ተከላካይ መዝጋት ለአንተ ደጋፊዎች መልስ ሆኖ ሊቀርብ አይችልም።
አይችልም። ደግሞ እንደ ሙከራም እኮ አባ
የለም። አንድ ቦታ መስፍን ራሱ ቢሞክር የሚሻለውን ኳስ ለብሩክ የሰጠው ጎል ጋር
እና ሶስቱም ተመሳሳይ አጥቂዎች ከፊት ሆነው አባ አንድ
አሁን በሀገራችን አሉ የሚባሉ መስፍን ታፈሰም፣ ብሩክ አዋሳውም፣ መሐመድ ኑርም
ምርጥ አዋሳም፣ መሐመድ ኑር ናስር፣ ሶስቱም front striker ናቸው። ጥሩ ነው። ግን እነዚህን ሶስት አጥቂዎችን አሁን በአማራጭነት ሊያገናኝ የሚችል ቢያንስ ከ midfielder ከሁለቱ አንዱ ወይ አማኑኤል ወይ ሮቤልን ካልቀነስክ አንዱ የሚሄደው ኳስ ጎደሎ ነው ማለት። ለምን defense ኦቹ ከተከላካይ ጋር ነው በብዛት
እኔ እኮ ሁለቱም እያሉ ካሳይ ሁለቱንም አጫውቷል። የአብነት የሚባለው የጉኑኖው ልጅ አሁን ወደ ኤልፓ የተመለሰው የወላይታ ልጅ ጎበዙ፣ እነሱንም አጫውቷል።
ግራኙ
አንተ ከቻልክ ከነሱ የሚሻል በጣም attacking ባህሪ ያለው midfield አስገብተህ አንዱን ነቅለህ መጫወት ትችላል። ካልሆነ እኮ ያንተ የጨዋታ አስተሳሰብ ይሄ ረጅሙ አማኑኤል ነው midfield ኡ፣ ሮቤልና ዋናው አምበላቸው አማኑኤል ዮሐንስ እነሱን በዚህ መልክ ተጫወቱ ብለህ ወደፊትም አስጠግተህ wing ኦቹን ቀዳዳ እንዴት እንደሚከፈል አሰልጣኞቻችን አልነግርም ካላወቁ በስተቀር።
አማኑኤል።
ስለዚህ የኛ ደግሞ የኛ የምንለው በነዋሪነታችን የዲቻ አሰልጣኝ ሲጠየቅ እኔ በጣም ነው ያናደደኝ፣ በጣም ነው ያናደደኝ። እናንተ አልተወለዳችሁም። እኔ ጀነራል ዊንጌት ስማር ለእርሻ ሰብል 10 ቁጥር ሆኖ ነው የሚጫወተው። አስገራሚ striker ነው፣ ኳስ ይችላል።
አዎ፣ ከዚህ ቀደም ነግረኛል።
አዎ፣ ሲገፋም ሲሸፍንም አስራት ኃይሌ የሚያሰለጥነው team ውስጥ አስገራሚ striker ነው። አሁን ቅድም interview ላይ ያው ይታወቃል፣ በአገሪቱ አለ የሚባል midfield ይዞ እንደመጡ ስለሚታወቅ ጥንቃቄ በግዢው ነው የሚያምነው፣ ሜዳ ላይ ባለ እንቅስቃሴ ነው የሚያምነው።
እንደው እኮ አባ አስተውለህ ከሆነ second half ሲገቡ ያሬድን አስቀርቶት ያስገባው ልጅ በጣም ዲቻ እንዲያው ከዛም በኋላ
ወደፊት ገለጥ እያለ መምጣት ጀመረ።
አዎ፣ እንዲያው ስንታየው መንግስቱ ትንሽ ከጤንነት ጋር የተያያዘ ብቻውንም አስተውለህ ከሆነ ኳስ ካምና ጀምሮ በረጅም ለሱ ስለሚጣል ነው እንጂ እንድሪስ ሰይድን midfielder ላይ ብቻ
ብቻውንም ሆነ እኮ። ብቻውንም ሆነ። እየተጣለ እኔ እሷ ላይ አሰልጣኙን ስሜት መጠበቅ የምፈልገው ልክ ይሄ እውቅና ያለው ሚዲያ ቢሆን፣ እንደ ሬዲዮ ጣቢያዎች ምናምን ቢሆን ደውለን መረጃ መውሰድ ያለብን ነገር አለ። አንደኛ ቡና የሰበሰባቸውን በአገሪቱ ያሉ ምርጥ ተጫዋቾችን ግዢውን ስላሰበ ሰነድ ላይና በፌዴሬሽኑ ዝውውር ስላየ ፈርቶ መጣ።
ግን አወቀ።
አወቀና
Second half ላይ ለመቀየር ሞከረ።
ይኸውልህ እንድሪስን የጤንነት ችግር ወይም ደግሞ ስለማይነጥቅ የተቃራኒን team ካደከምን በኋላ ከአጥቂው ጀርባ አድርገን በ through pass accuracy የተጠበቀ ባዶ ሜዳ ላይ ከተከላካዮች ጀርባ የሚጣል ኳስ ጥለን እንጠቀማለን ብሎ አስቦ ሊሆን ይችላል። የዛን ያህል ደቂቃ ቡና ዛሬ የሚጠበቅ ቡድን አልነበረም።
አልነበረም።
አዎ፣ እና የሁለቱም አሰልጣኞች ተመስገን የዲቻ አመጣጥ ይታወቃል። ዘግቶ ነው የመጡት። ለምን ማስከፈት አልቻለም? ደጋፊው የቦርዱ ወይም ደግሞ የክለቡ ኃላፊ
ያን ሁሉ ተጫዋችም እኮ በአንድ team ሲያመጣልህ ከዚህ ማስተሳሰብ
ሁለተኛ እሱ እኮ እኔ ሳመጣ አንድ team ቢዘጋ እንዴት እከፍታለሁ ብሎ እኮ ነው ያዘዋወረው። አሁን ለማን ነው የሚነገረው? ይሄ አይጠቅምም። ጸጋዬም ቡና ከባድ ተጫዋች በፊርማ ትፈራለህ እንዴ? ይሄ ከፌዴሬሽን በመጣ ሰነድና አሰላለፍ ላይ 10 ደቂቃ ካየ በኋላ አይ
እንቅስቃሴውን አይተህ መለየት ትችላለህ።
አሁን ጋናዊው ቀድሞ ቢገባ ቡና ይደናገጣል።
ሲጀምር ያኔ ቁጥር ይቀንሳል፣
ቁጥር ይቀንሳል። ሁለተኛ ስንታየውም ረዳት ያገኛል፣ ፔናልቲው በአጋጣሚ እጅ ላይ እጅ ነካ ኳስ ነው
ረዳት ያገኛል። እንቅስቃሴ ውስጥ የሚፈጠር
ይሄ normal ነው። በረኛው ገሊላ አስተማማኝ ያወጣቸውም ኳሶች አሪፍ ናቸው። እኔ ሁለቱ ቡድኖች አሰልጣኞቹ እንደሰጡት አይነት team አላየንም። እንዳሉትም ብዙ ያልተቀናጀ የውድድር ዓመት ላይ
አው ግን እኔ ከዲቻ ትልቅ ነገር ጠብቃለሁ። አሪፍ second half ባየሁት እንቅስቃሴ ዲቻ ጥሩ
ካልፈራ እኮ ጸጋዬ ይችላል። እኔ እኮ የምለው እና ኃይሌ ካሴ፣ ጸጋዬ ማነው ጸጋዬ ኃይሉ፣ የአስራት ኃይሌ ወንድም አንድ ተከላካይ አለ። እነ ደብሮም ሀጎስ እንደሚገርም team ነው ያ team። አስራት በ physical ም በ mental ም አጠንክሮ መጥቶ በኳስ ጨዋታም አንድ አፈወርቅ የሚባልም ልጅ አለ። አረንጓዴ መለያ ነው የሚለብሱት በነጭ ቁምጣ እርሻ ሰብል እና የሚገርም team ነው። እዛ team ውስጥ የቆየ ሰው ነው። ለምን እንደሚፈራ አንደኛ ኢትዮጵያ ውስጥ የእንጀራም ጉዳይ አለ።
ውጤት
እጫወታለሁ ብለህ ወጥተህ ማንም አይታገስም። አዎ፣ down down ጸጋ ይባልና down down ተመስገን ዳና ይባላል። እንግዲህ እስቲ
በቀጣይ ጨዋታ
ሌላው ደግሞ እኔ የጥላሁን ተሾመ ቡድን ለገጣፎ የዘርአይን ቡድን 2-1 አሸንፏል እና አንድ ደፋርና ጉልበት ያለው ኃይሎችን ስናይ
2-1 አሸንፏል። ካርሎስ ካርሎስ ሁለቱን ያገባው ጎል ካርሎስ ነው ስሙ።
ኢትዮጵያዊ ነው። ካርሎስ። ካርሎስ ቀበሮ ምናምን ሆኖ አደገኛ አደገኛ ኳስ ነው ያገባው። አንደኛው መስዋዕትነት ከፍሎ
መስዋዕትነት ከፍሎ በረኛውም እሱም ከባድ ጉዳት ይጎዱ ነበር።
ግን 10 ተጫዋች አካባቢ ዘራ ያስፈርሞ በአዲስ በመጣው በለገጣፎ ተሸንፏል። ቲሞች እስቲ አቋማቸውን እናያለን። ነገ 7 ሰዓት ላይ ፋሲል ከአዳማ።
ከአዳማ እነ ዊሊያምን የሰበሰበው አዳማ ልናይ የሚገባው ጨዋታ ነው። አሪፍ ጨዋታ ይሆናል። የአዳማና የፋሲል።
ይታገሱ እንዳለም አምና ከወራጅ ቀጠና አትርፏል team ኡን።
Team ኡን።
አሁን ኃላፊነት ሰጥተው ዊሊያን እዛ ነው የገባው።
ዊሊያን እዛ ነው የገባው።
መስዑድም እዛ ነው።
መስዑድም እዛ ነው።
ከነዳዋ ጋር ሲቀናጅ ጥሩ team ሊሆን
ይችላል።
የፋሲሉ ቲጋና ኃይሉ ነጋሽ ጠፈፍ ያለ የበሰለ እርሾ ውስጡ ተብላልቶ ሰከን ያለ የብዙ ዓመት ልፋት ያለበት የረጋ team እድለኛ ነው እሱን team በመያዙ።
የረጋ team ነው።
ፋሲሎችም እሱን በማስቀጠላቸው የቡድን መሪውን አውቋለሁ። የቡድን መሪውን ጓደኛዬ ነው። እሱ በጣም ተደማጭ ነው። ለክለቡም ብዙ ይለፋል። ቦርዱም ጥሩ ነው። እንደዚህ ማዛለቅ ምክንያቱም መሬት ላይ የሚታይ ነገር ነው። አቶ ስዩም ከበደ ከተሰናበቱ በኋላ አልተሸነፈም።
ውጤታማ ውጤታማ
ውጤታማ ሆኗል።
ያልተሸነፈውን ጊዮርጊስንም አሸንፏል።
አዎ፣ የመጨረሻ ቀን ሆን ብሎ ለቀው ኢትዮጵያ ውስጥ ሕግ ስለሌለ ጊዮርጊስ፣ አዲስ አበባ ከተማ፣ ፋሲል፣ ድሬዳዋ ምናምን በፍርድ ቤት ሁሉ መታየት የነበረበት ጉዳይ ነው። አይደለም በ football ፌዴሬሽኑ league company ው እንግዲህ ዲኤስቲቪም አለ፣ የአገሩ ሊግም ቀዝቅዞ እንግዲህ ሞራላችን እንዳይጎዳ ተብሎ የተተወ እንጂ ትልቅ ትልቅ ነውር ነው አራቱ ክለቦች የሰሩት። ሌላው ነገር ምንድን ነው መሰለ ባቻ፣ ይሄ ዲኤስቲቪ ለኢትዮጵያውያን ተጫዋቾች ምርጥ በረከት ነው። የፈለገ ብትዳከም፣ የፈለገ ብትለፋ፣ አፈር ልሰ ብትነሳም በውጭ ክለቦች፣ በአፍሪካ ክለቦች፣ በአረብ አገር፣ በላቲን አሜሪካ፣ በደቡብ አፍሪካ፣ በአውሮፓ፣ በአረብ አገር፣ ምስራቅ አፍሪካ ምን በአጠቃላይ ለመታየት ሳተላይት ብታመጥቅም አትታይም። ይሄ ዲኤስቲቪ 50% 60% እዳችንን ቀንሷል። ልጆቻችን አሁን ከአቡበከር ዝውውር ጋር ብዙ ሰዎች እጃችን አለ ሊሉ ይችላሉ። 99.9 አሁን የወላይቷ ቸርነት አማኑኤል የጊዮርጊሱ፣ የቡና ልጆችም አሉ።
ዲኤስቲቪ ነው። ቸርነት ጉግሳ፣ አብዛኞቹ።
እነ መስፍንን በል ብሩክ ምናምን ብልጥ ልጆች፣ ፋሲልም ላይ ፍቃዱ የሚባለው አጥቂው ከፋሲል ደግሞ አሁን አዳማዩ መከላከያ የገባው በረከት የሚባል አንድ ክንፍ ላይ ያለ 7 ቁጥር national team ያለ፣ ሁሉም ማለት ይቻላል ኢትዮጵያ ውስጥ ሁሉም የመታየት እድላቸው አለ።
አጥቂው ልጅ።
ስለዚህ ይሄ ለቀረጻ የመጣውን ዲኤስቲቪን በደጋፊ እጥረት፣ በስቴዲየም የደጋፊ መምከን፣ በጨዋታ ዲሲፕሊን፣ በተለያየ ጉዳይ ከእነሱ ጋር ጭቅጭቅ ሳይገባ ሕግና ሕግን ተከትሎ ዲኤስቲቪ መንከባከብ ያስፈልጋል። ምክንያቱም ልጆቻችንን ሁለት አማራጭ ነው እኔ የማቀርበው፣ ልሳሳት እችላለሁ። አረብ ሀገር ያሉ አምባሳደሮች፣ ደቡብ አፍሪካ ያሉ አምባሳደሮች እኛ diplomatically ትላልቅ የዲፕሎማሲ ስራ ለመስራት አሁን ዓለም ላይ ውጤታማ አይደለን። ምክንያቱም ዲፕሎማሲ ቢኖር ጥሩ፣ ከሌሎች አገሮች ጋር በብዙም የንግድ አንገናኝም። እዛ ሀገር ያሉ ዲፕሎማቶች የኢትዮጵያውያን ተጫዋቾች እዛ አገር ሊግ ውስጥ የመሳተፍ ፍቃዱን የሚያገኙ ከሆነ ቢቻል ወርደው እንደ ደላላ ቡና፣ ሰሊጥ፣ ቆዳ፣ ከኛ ሀገር መሄድ አበባ ለዛ አገር ዜጎች ማስተዋወቅ አለባቸው አምባሳደሮቻችን። ምክንያቱም እቺ አገር ድሃ ነች። 5,000 10,000 ዶላር ለአንድ አምባሳደር እየተከፈለ ሱፍ የዚህን አገር ለገበያ የምናቀርበው ነገር ሁሉ ማስተዋወቅ አለባቸው። ጎን ለጎን ተጫዋቾችም አሉን ብሎ የሐረር ቡናን ለማስተዋወቅ፣ የይርጋ ጨፌን፣ የወላይታን፣ የጋሞጎፋን፣ የጅማን፣ የዲላን፣ የወለጋን ቡና ለማስተዋወቅ ትልቅ የቡና ceremony ተጠርቶ ቡናውን በሚያስቀምሱ ጊዜ የተጫዋቾቻችንን highlight ማሳየት፣ የክለብ አምባሳደሮችን ጠርቶ፣ የክለብ ተወካዮች ጠርቶ አሉ እኛ ጋር technically ብቁ የሆኑ ልጆች፣ ቡና ብቻ አይደለም ኳስ የሚችሉ ልጆችም አሉ ብሎ ይህ መስራት አለባቸው። እኔ ዲኤስቲቪ አምባሳደሮቻችን አብዛኛው ቻይና አምባሳደር ለምሳሌ አቶ ተሾመ ቶጋ ናቸው። እዚህ ምርጥ ምርጥ ቪዲዮ ካለ ያነጋግሩ። ከፍተኛ ክፍያ አለ ቻይና ውስጥ። ግን የአፍሪካ ተጫዋች ቻይና ውስጥ የመመዝገብ ፍቃድ የማግኘት አጋጣሚው አለው የለም፣ ህጉን አላውቅም። አሁን ኡመድ ኦማን ነው ምናምን እዚህ መካከለኛው ምስራቅ ሄዷል። እዛ አካባቢ ከኡመድ የሚሻሉ ልጆች እዚህ አሉ። ስለዚህ አምባሳደሮቻችን እታች ወርደው ቱታ ለብሰው sneaker አርገርግደው ለአገር መልፋት አለባቸው። የሚገኘው ምንዛሪ የልጆቹ ህይወት ወደ አውሮፓ 40%፣ 30% ልጆቹ የምታቀርበው ገብቷል። ስለዚህ ይሄ ጥረት መሰራት አለበት የሚል የግል ሀሳብ አለኝ። ሌላ እንግዲህ የነገውን ፕሮግራም አስተዋውቀናል አይደል? የነገውን ፕሮግራም አስተዋውቀናል። እንግዲህ ወደ ትልቁ ጨዋታ እንግባና ማንቸስተር ዩናይትድ ደጋፊዎችን ሳናቆስል የሲቲ ደጋፊዎችንም ወደ ላይ ሳንቆልል ሜዳ ላይ የታየችውን ነገር፣ ምክንያቱም የእኛ ተጫዋቾች፣ የእኛ አሰልጣኞችና ደጋፊ አሁን ይኸውልህ ፓሻ፣ አንዳንዴ ምን አስባለሁ መሰለህ፣ ስንት ጉዳንጉድ፣ ስንት ዕዳ፣ ስንት ፍዳ፣ ስንት እድፍ ባለበት አገር ሆነን screen ፊት ቁጭ ያለ ሰው ሁሉ ባየው ልክ ጨዋታ መተንተን ይችላል። ባየው ልክ ጨዋታ መረዳት ይችላል። እኛ ዋና ዓላማችን የግል አስተያየት ነው የምንሰጠው የምንለው ከሚያደምጡን ውስጥ፣ ከስፖርት ቤተሰቦች ውስጥ አንድ ስፖርት መረዳት ለሚፈልግ ሰው፣ ዋናው ግን አሰልጣኞቻችን፣ ተጫዋቾቻችን፣ የፕሮጀክት ዳይሬክተሮች ሊጠቀሙ የሚችሉ።
ሰምተው ሊጠቀሙ
ግን አሁን አንዳንድ ደጋፊዎች አሉ፣ ይህን ዩቲዩብ ከመጀመሪያችን በፊት እኔ ላይ add የሚያደርጉ፣ እኔን tag ያደርጋሉ። ማንቸስተርን ከመደገፍ ከመውደድ ይልቅ ሊቨርፑልን በመጥመድ
ይሄ እዛ ያለውን ስሜት
እዛ ያለውን ስሜት እዚህ ማምጣት፣ ይሄ ሰፈር ውስጥ አፍ እስኪደርቅ ላንቃ እስኪሰነጠቅ ጭቅጭቅ ነው እንጂ ለሀገርም ለክለብም ለሚያስተውልም ሰው አይጠቅምም። ስለዚህ በሁለት የማንቸስተር ዩናይትድ 47 ቁጥርና ማንቸስተር ሲቲ 47 ቁጥርና 9 ቁጥር ለባሾች ሀትሪክ ተሰርቷል። እንግዲህ ማንቸስተር ዩናይትድም
በማርሻል እና በአንቶኒ።
በአንቶኒ።
ማርሻል ሁለት አግብቶ አንቶኒ አንድ።
አዎ፣ እነሱ እንግዲህ ባለፈው ሲቲ ላይ ግብ ያስቆጠሩ ተብሎ ለቀጣዩ ምርጫ ራሳቸውን ያጩ ይሆናል እንጂ ግቡ ብዙም ጠቀሜታ ያለው demoralize ከማድረግ
የጎሉን እንትን እዳንም
ጨዋታውን ፓቻ ለመቃኘት በየት በኩል እንጀምር?
በአጋጣሚ በተፈጠረችው ዜና ብንጀምር ከሮድሪ ዜና፣ ሮድሪ የ fitness ችግር አለበት፣ risk መውሰድ አልፈለግንም አለ ጋርዲዮላ።
ሰምቻለሁ።
እዛ ቦታ ላይ የተጠቀሙት አማራጭ በዛ ጨዋታ ምናልባት ያዋጣኛል ብለው ያሰቡትን መንገድ ደፍረው ገቡ፣ ውጤታማ ሆኑ።
ገባ ብል ከአባት እድሜ ጋርዲዮላ ከኔ ቢያንስ ነው።
ደፍሮ ገባ፣ ምርጥ ሆነ። እኔ እንደው አባ ዛሬ ጋርዲዮላ አላስደሰተም ስታየው team ኡ? እንደው ትናንትና በለቀቅነው ፕሮግራም ላይ አንተ የማይታሰብ ነው ብለህ ነበር።
ምኑን?
ይሄ ጨዋታ ሊቀየር ይችላል ምናምን ምናምን ብዬክ ነበር። አይታሰብም።
እኔ አይታሰብም አልኩ። እኔ ጋርዲዮላን እኔ 16ቱ team ኦች እዛ ያሉት 18ቱ እንትን ብሎ ቢመጡ በዳኛ ስህተት ምናምን ልጫወት ያለ ቀን ነችና።
አፈር አባ አሁን ስታይ እንቅስቃሴ
አሁን አንተ ያልከኝ ሮድሪ በጉንድጋን ተተክቷል።
ተተካ። በርናርዶ ሲልቫ፣ ዲብሮይን በቃ አሁን ይሄ አባ አስተላለፉን እንዳየው ደውዬልህ ነበር። በቃ ይሄ ጨዋታ አባ ብዙ ጎል ልናይ ነው፣ እንደገመትነው አይሆንም።
እኔ በሌላ አስተላለፍ ቢመጣ ነው ዎከርን ከሃላንድ አጠገብ ቢያጫውት። እኔ ጋርዲዮላ ምንድን ነው መሰለህ፣ በእኛ እድሜ አንዳንድ ጊዜ በቅብብል መርካት። ካሳይ እኮ ያጎት ልጅ አይደለም። በሃይማኖት አትገናኝ፣ በዘር አትገናኝ፣ አብረን ቡና አልጠጣን ምን እንወደው እቺ ድቡልቡሏን ነገር እሱ እንድትከባለል የሚፈቅድበት መንገድ ደስ ስለሚል ከዛ ውጭ አዎ እነ ጋርዲዮላን እኮ የሊቨርፑል ደጋፊ ሆነ እንደዚህ ከፍ ስናደርገው እነዚህ ሰዎች ክለብ ቀይረዋል ይላል እኮ ሌላ ሰው።
ብዙ
ቀጥል ፓቻ።
ትናንትና በሰራነው ፕሮግራም አብዛኛው እኛ የጠቀስናቸው ነገሮች ላይ አሁን የግሪሊሽ እንቅስቃሴ ዛሬ ስታይ በጣም ማራኪ ነው።
አንተ ነው የጠቀስከው።
አዎ፣ እኔ ግን በጠቀስኩት ላይ ትክክል አልነበርኩም በሰዓቱ። ግሪሊሽ ከገባ እንቅስቃሴ ዊንግን አተኩሮ ይሆናል።
እሱ እኮ ፓቻ ላቋርጥ እንደው ፍቀድልኝና wing ላይ ፎደንና ግሪሊሽን አድርጎ ልጁን ከፊት ለፊት ነው ያደረገው። ነገር ግን ዛሬ ባያገባም ጎል ባያገባም ለእኔ ጨዋታ ኮከብ ሃላንድ ነው ምልህ። መሀል መጥቶ እሱ እየተጫወተ እሱ ቦታ ላይ ፎደን እንዲተካ ይደረግና የሲልቫን፣ የዲብሩይን እና የግሪሊሽን cross እኩል ያገኝ ነበር።
ፎደን።
ፎደን።
ተደራራቢ።
ማንቸስተሮች በጣም ተዘጋጅቶ የመጡት ለሃላንድ፣ ከደጋፊው ጭምር፣ ከፈርጉሰን ጭምር፣ ኦልትራፎርድ ቴሌቪዥን የሚያየውም ህዝብ focus ያደረገው ሃላንድ ላይ ነገር ግን
ነው። ሃላንድ
ድብድብ የሚባል ቁማር አለ። እዛ አሳይተህ እዚህ የምትከተው፣ ልክ በዛ ልክ ፎደንን ሁሉም ቦታ ተጫውታለው እኮ።
የፎደን ነፃነት የሚገርም ነበር። እላይ ያለው፣ አዎ፣ ሁሉም እንቅስቃሴ ግን አባ ዛሬ ምን ታዘብኩ መሰለ? የዲብሮይን ተጽዕኖ ቀነሰብኝ ዛሬ በደንብ አድማጮቻችንም ከተመለከቱ።
ግን ያቺ ስንተኛዋ ኳስ?
ሶስተኛዋ ኳስ ላይ
ያደርግ ምንድን ነው መሰለ፣ አንዳንዴ ፓቻ ይኸውልህ፣ እኔ ብዙ አመት ስላየው ይመስለኛል፣ አምነን ትኩረት አድርገን የምንገባበት ተጫዋች እንደ ሌላው ጊዜ ስላልተንቀሳቀሰ
እኔ ግን ከምን አኳያ እንደሆነ
የእሱ ሚና ቀነሰ እንላለን። እንደ team ካየን
እንደ team አይደለም።
አይ፣ እንደ team አሁን ሲቲን ካየን ለዚህ ዛሬ ለተፈለገው mission የሚፈለገውን አገልግሎት ሰጥቷል።
እሱን ሰጥቷል።
እኛ ግን የለመድነው ምንድን ነው? ጠጋ ብሎ የሚመታው minus ይሄ አስቸጋሪ cross ኦችን
ለሃላንድ ሰጥቶ
አይነት። አሁን ግን የተፈለገው ምንድን ነው? ሲልቫን፣ ግሪሊሽን እና ፎደንን በሃላንድ አማካኝነት ከቅኝ ግዛት፣ ከሌሎች ትኩረት፣ ከሌሎች ማውጣት፣ ከዛ በኋላ አግቢው እንዲበዛ።
እንዲያው እኮ በጣም ጋርዲዮላ ዛሬ ይባስ ያስገረመን ነግሬህ ነበር። ጉንዱጋንም mark ማድረግ አይቻልም። ጉንዱጋንም መተው ነው ያለብን።
ደግሞ እኮ ሮጠ የምትከተሉ ሳይሆን የሆነ ሸለምጥማጥ አይነት ዝም ብሎ ያመልጣል በአጠገቡ።
ግን አባ አስተውለህ ከሆነ የትኛውም የሜዳ ክፍል ላይ አለ አባ እኮ ብዙ የሚሮጥ ፈጣን ምናምን ተጫዋች ሆኖ አይደለም።
አለ። ጉንዱጋን እኮ አይፈጥንም። ጉንዱጋን የካሳዬ አራጌ አይነት ተጫዋች ነው። ካሳዬ 15 ቁጥር ለብሶ የመጨረሻ ቀርፋፋ ስታየው ሜዳው ሲሮጥ እኔ አይቼ አላውቅም። ሲራመድ ነው። አጠገቡ አንድ በዓለም አንደኛ አስገራሚ ልጅ አለ ናይጄሪያ የሚባል። እኔ እኮ አሁን እሱን ስናወራ ስላላየንና ካሜራ ስለሌለን ነው ይላሉ። አዲስ አበባ ያሉ አላህ ዕድሜ ይስጠንና በዛን ዘመን ስቴዲየም ያሉ ሰዎችን የምንጋብዝበት ቀን መጥቶ እናወራለን እና ኋላም ላይ እኮ
ዛሬ ለመጀመሪያ ጊዜ
ያልታሰበ
ያልተጠበቀ አካንጂና አዎ፣ ጋርዲዮላ አባ
አካንጂን። እሺ፣ ማንቸስተሮችን እስኪ እንደው ስለተሸነፉ ዝም አልናቸው። ማንቸስተር ዩናይትድ ጨዋታውን የመቋቋም አቅም ነበረው ወይ?
አባይ ግን እኮ አሁን ላይ ሆነን ኤሪክ ቴንሃግን መተቸት አንችልም።
እውነት ነው።
ማለት ቴንሃግ ምንም ማድረግ አይችልም።
እንዴ!
አባ ቴንሃግ የተቀበለውን team ካየ፣ የቀረበለትን ተጫዋች ካየ፣ የሰውየውን ችሎታ አያክስ ካየ አይገናኝም።
እውነት ነው።
ማክቶሚኔ፣ ኤሪክሰን በሲቲ ደረጃ
ከነሱ ኃላፊነት እንዲቀይሩ መጠበቅ
ከባድ ነው። መጠበቅ ከባድ ነው። አባ እኮ ባየነው ጨዋታ ላይ የፎደንን የግሪሊሽን ጫና የሚቋቋሙት ዲዬጎ ዳሎትና ማላሲያ ነበሩ። ከነሱ ጀርባ የነ ካንሴሎ፣ የዲብሮይን፣ አባ አንድ ኳስ ላይ አይታል። ዲብሮይን፣ በርናርዶ ሲልቫ፣ ሃላንድ ከጀርባው ሲሮጡ ነበር በአንድ ኳስ። ይሄን እንቅስቃሴ ሊያስቆም የሚችል ቢያንስ በ team ኡ ደረጃ ያለ ተጫዋች ለኤሪክ ቴንሃግ ያስፈልጋል።
ልክ ነው። የለም።
የፈለጉት እሳቸው ዲዮንግን፣ ራቢዮትን፣ ሩቢን ኔቬስን አባውን ያላቸው midfielder ፖግባ እዚህ team ላይ ቢኖር ብዬ ባለፈው የተከራከርኩ ለዚህ ነው።
ልክ ነው።
ቢያንስ የ team ኡ ስታይ ግርማ ሞገስ ያለው midfielder ያስፈልጋል። ሲቲ ቤት ውስጥ አባ ዛሬ ጉንዶጋን ነው፣ በርናርዶ ሲልቫ ነው፣ ዲብሮይን ነው ፈጣን። በ pressing ነፍሳቸው ማውጣት ይችላል።
የትኛውም ይሄ ተጫዋች የዓለም ሪከርድ ቀርቦ ማንቸስተር ዩናይትድ ሂድ ብትል አይሄድም። የሲቲው ተጫዋች
አይሄድም።
በዛ ደረጃ ነው ሰውየው ያሉት።
ሰውየው ያሉት።
በነገራችን ላይ ባየር ሙኒክ ውስጥ አብሮ ሰርቷል።
አብሮ ሰርተዋል። ምክትሉ ነበር። ተማሪው እኮ ነው ቴንሃግ። የሊጉ መሪ አርቴታም የጋርዲዮላ ተማሪ ነው። ዛሬ ማንቸስተርን ይሄን ሁሉ
እኔ ጋርዲዮላ እኮ ከነሱም ኮርጆስ ቢሆን ከነ ቴንሃግ ምናምን እውቀት ያገኛል እኮ ሰውየው።
አባ ኮርጆ ነው ካልክማ ባርሴሎና ቤት ያን ታምር አይሰራማ።
አይደል? ኮርጆ ነው የምልህ፣ እውቀት ይወስዳል። አዋቂ ሰው፣ ጠቢብ ሰው ምንድን ነው መሰለህ፣ በሃይማኖትም እስከ ቻይና ድረስም ቢሆን እውቀት ፍለጋ ሂዱ፣ ከአንተ ይሻላል የሚባል ሰው የሚያውቅ ሰው በሙሉ No፣ እኔ ሞልቶኛል፣ እኔ በቅቶኛል ያልክ ቀን በአፍጢሙ ተደፍታል። ሰውየው ተሳፍሮ ላቲን አሜሪካ ሄዶ ከቤልሳ ጋር ቁጭ ብሎ ለሰዓታት አውርቷል።
ቤልሳን አውርተዋል። አዎ።
የቬንገርን ጉዳይ በDHL ይመጣል።
ይመጣል። አዎ፣ ቁጭ ብሎ ይከታተላል።
የብሬሻ ለመጫወት ሄዷል።
ብሬሻ።
የጣሊያንን አጨዋወት ከዛ በኋላ ሀሩሩ እዚህ አረብ ሀገር መሄዱ አሰልጣኝም ሆኖ ቁጭ ብሏል።
አጨዋወት ለማወቅ።
ስለዚህ ከቴንሃግ የሚማረውም አለ፣ በእንቅስቃሴ ቴንሃግም የሚማረው አለ። ስለዚህ ሁለት የቀድሞ ወዳጆች ናቸው ዛሬ የተገኙት። እኔ አንድ ነገር በዛሬው ጨዋታ ከኋላ ያሉትን አራቱን ተጫዋቾች ስናይ ቴንሃግ ያሳዝናል።
በጣም።
አሁን እንትና ብዙ ዓመት የጨረሰ ነው።
ቫራን።
ቫራን።
ጉዳቱንም ስታይ
ጉዳቱንም እቺ ማላሲያ በትልቅ ደረጃ
በማንቸስተር
ደረጃ ሲቲን በመቋቋም ደረጃ፣ ሊጉን አመቱን ሙሉ በመጫወት ደረጃ ስናይ አንዳንዶቹ ሾውን ለምን አስቀመጠ? እንግዲህ ሰው ውስጥ የሚፈልጉት ቅመም አለ። ማንቸስተር ሲቲ እኮ ዛሬ ለዚህ ንጽጽር ያቀረብነው በቢሊዮን ዶላር ወጥቶ ዓለም ላይ ያለ ድንቅ ተጫዋች ተፈትኖ የአጥቂ ብዛት ወደ 12 16 አጥቂዎች አማራጭ እየተሸኙ እየመጡ እየተሸኙ እየመጡ መጨረሻ ጋርዲዮላ መጥቶ ሌላ ባለሀብት ቢሆን ወገቡ ጎብጦ ጥሎ ይጠፋል። አረቦቹ የነዳጅ እና የኮንስትራክሽን ብር ስለሆነ
በትዕግስት
ትርፍም ከክለቡ ስለማይፈልጉ እንደ መዝናኛና ተቋሞቻቸውን እንደ ማስታወቂያ ስለሚጠቀሙ በፕሮጀክት መጥቶ የፈሰሰ team ነው። እዚህ ደግሞ kinky የሆኑ አሜሪካውያን መጥተው በእያንዳንዷ ስሌት ትርፍም ያሰሉ ናቸው። ግን እነሱም ብዙ አውጥተዋል።
ብዙ አውጥተዋል። ግን አባ የጋርዲዮላ አሁን perfect የሆነ ምን መሰለ፣ ማንቸስተር ቤት ውስጥ በጊዜው የገነነ ተጫዋች ላይ ይሄዳሉ ማንቸስተሮች። ጋርዲዮላ የረጅም ጊዜ ጥናት ይፈልጋል። አይቸኩልም ግዢ ላይ ሳያጣራ። አሁን አምና አብዛኛው የኳስ ቤተሰብም ሚዲያውም በግሪሊሽ ግዢ አልተስማሙም ነበር።
ግን እኔ አልስማማም።
አባ ግን እኔ ማነሳልህ ብዙ የሚያሳምን ነገር ልንገርህ።
ፓሻ፣ በአንድ ቀን ሀሳብን ቀየርክ።
አይደለም ሀሳብ መቀየር። ዛሬ አባ ጋርዲዮላ አይደለም እኛን ዓለም ላይ ማንንም ያሳምናል።
እውነት ነው።
በእንቅስቃሴ
እኛን አትበላ። እኔ
አንተ ከሱ ከድሮ ጀምሮ አድናቂ ነህ።
እኔን ሀሳቤን ያስቀየረው በልና ደግሞ ፈረንጆቹ ይሄን ሀሳብ እኮ ፈረንጆቹ፣ አረቦቹ፣ አፍሪካውያን፣ ኢትዮጵያውያን ፈላስፋዎችም ይሄን ሀሳብ ይደግፋሉ። ራስን ማረም ወይም ደግሞ በትላንትናው የኔ ግምት ጉለት ነበር አንልም። ሁሌ ሽፋን ለመስጠት ነው የምንታገለው።
የኛ ጉለት ነበር።
የግሪሊሽ dribbling
ከሜዳ ይሄ ሶስተኛው የማንቸስተር ሜዳ ላይ አባ ያለውን energy ና ፍጥነት አይታት አባ እኮ የማንቸስተር ተከላካዮች ምን እንደሚያደርጉ አያውቁም።
እኔ ቴንሃግ በፊትም ፓቻ ፕሮግራሙን ስንጀምር አንተ አትገባም፣ ቀረጻው ላይ አጠገቤ ትሆናለህ፣ ለቴንሃግ ጊዜው ይሰጥላል። አሁን
አባ ማንቸስተር ቤት ውስጥ የሆነ አንድ ያልተረጋጋ ነገር አለ።
እስኪ ሮናልዶን ያላስገቡበትን ምክንያት እሳቸው የገለጹበትን መንገድ እኔ አኮራኝ። ሰውየው
ማለት ሰውየው በዚህ ደረጃ ከፍ ያሉ ሰዎች ናቸው። አዎ፣ እኔ አባ በጨዋታው ውጤት ሲቲ በዕለቱ ምርጥ ነው። ማንቸስተር የቀረበለትን squad ነው እንጂ እኔ ማየው ውጤቱን አይደለም።
ልክ ነው፣ ውጤቱን አይደለም፣ ግን ስለ ሮናልዶ ምን አሉ?
በዛ ደቂቃ ውስጥ ሮናልዶን ወትሮ በምንጠቀመው ደቂቃ አለ
ጋዜጠኞች ጠይቀውት ነው ለምን አላስገባኸውም?
ሮናልዶ ለምን አልገባም? በዚህ ትልቅ ጨዋታ የሮናልዶ ፊት ቅር ያለ ይመስላል። ከሜዳ ውጭ እንትን ላይ ቁጭ ብሎ ስታየው ሮናልዶ ትልቅ ተጫዋች ነው። በዚህ የጎል ልዩነት ማንቸስተር እየተመራ ሮናልዶን ቀይሮ ማስገባት ለሮናልዶ ክብር አለመስጠት ነው። ሮናልዶ ትልቅ credit ያለው ተጫዋች ነው።
ገብቶም ብዙ ውጤቱን መቀየር አይችልም በዚህ ከፍተኛ ብልጫ በከፍተኛ የጎል ልዩነት በስፋት እየተመራን ሮናልዶ ወደ ሜዳ ውጤት ቀይር ብሎ ማስገባት ማሳጣት ነው።
በማይችልበት ደረጃ
ለሮናልዶ ክብር አይመጥንም። ይሄ ነው ኳስ።
ኳስ ማለት ይሄ ነው።
እኛ ሀገር ቢሆን ላስበላው ይልሃል፣ ላስነጨው ይልና ወዲያው እሱ ሜዳ ውስጥ እንቅስቃሴ ውስጥ እያለ ለቡድን መሪውና ለክለብ የቦርድ ኃላፊ ይደውላል።
አንተን አስገብቶ
አያችሁት አይደል? ይኸው እኔ እየነገርኳችሁ ይላል። እኔ በጣም ነው የወደድኩት ወላሂ፣ በጣም በጣም እንደዚህ አይነት፣ ምክንያቱም በዓለም እግር ኳስ የነገሰ ልጅ ነው። አምስት ባሎንዶር አለው።
ለ12 ለ13 ዓመት አባ ከዛ ውስጥ አልወጣም።
አልወጣም።
እድሜው 37 ዓመት ተጫዋች አይመስልም።
አዎ፣ ሞያውን ያከብራል። እንደሱ ሞያ የሚያከብር ዓለም ላይ የለም እኮ።
አባ አንድ ሰው ኳስ ተጫዋች ለወደፊት መሆን ከፈለገ እኮ ከሜሲ ይልቅ መከተል ያለበት ሮናልዶ ነው።
አልስማማም።
አባ ሜሲ በተፈጥሮ የተሰጠው ነገር ነው።
በቃ።
ሮናልዶ ግን አባ ምን እንዳለ ታውቃለህ? ከጨዋታ ጨዋታ ላለበት እግር ኳስ መስዋዕትነት
እኔ ሮናልዶ በአንተ ሀሳብ ላይ የሚያስማማኝ ምን መሰለህ፣ ሰው ለተቀጠረበት፣ ለሚወደው፣ ለሚከፈለው ኑሮ ይላለው ሙያ ታማኝ መሆን እንደ ሮናልዶ የዓለም ተጫዋቾች እንደ መሲ talent ኣቸውን ከፍ ለማድረግ እንደ ሮናልዶ ሙያቸውን ማክበር ነው ያለባቸው።
እንደ ሮናልዶ ነው። እሱ ያስማማናል።
አዎ። እና የፈለገ talent ኖሮ ደግሞ ሙያን ካላከበርክ አንተ ቆረቆንዳ ነህ።
ግን አባ እንቅስቃሴዎቹ ዛሬ እኔ እናንተ እንደው ቅር ብሎን ነበረ የቴንሃግን ፊት አይተን።
እኔ በጣም አንዳንዴ ካሜራዎቹ ዞር ብሎ ሲያሳዩ
እንትንም ይመስላል።
አይ ካሜራው በቃ በዚህ እኮ ነው የዓለም ላይ ኳሳቸው የሚሸጡት። የአንተን feeling፣ የአንተን ሀዘን፣ የአንተን ከፍታ፣ የአንተን ደስታ ያሳያሉ። የፈርጉሰን እጅ ሲንቀጠቀጥ የሚያሳዩ እሱም በጋርዲዮላ አንቀጥቅጦ ጨረሰ ኦልትራፎርዶችን በሙሉ።
እሱም በጋርዲዮላ ነው ግን አባ አባ ግን አንድ
ሙሉጌታ ተስፋዬ ፓቻ ምን ይላል መሰለህ? ወባ እንደያዘው ሰው ላባ ሰመጠኝ ይላል አበበ ተካ ላይ የጻፈው ግጥም። እሞ ነይ እሞ የሚል ዘፈን አለ። ዋሊያ ሙዚቃ ቤት ነው የታተመው። ግጥሙን ሙሉጌታ ተስፋዬ፣ ዜማውን አበበ ብርሃኔ ነው የሰሩት። እዛ ጋ እንደው እሱን ሳስታውስ ሌላ ነገር ትዝ አለኝ። ስለ ፍቅር፣ ስለሚዋደዱ ሰዎች መጽሐፍ ፈልጎ ሙሉጌታ ተስፋዬ በፍቅሯ ዘበኛ በከንፈር ታድሜ፣ በጡቶቿ መሃል ሰበር ተጋድሜ፣ ስነቃ ባዶ ቤት ናፍቆት ተሸልሜ፣ ላላገኛት ነው ወይ ላይፈታ ህልሜ ይላል። አሁን እሞነይ ጋር ባይገናኝም በመሃል ሙሉጌታ ተስፋዬ ስል ትዝ አለኝ። አዲስ አበባ ውስጥ ብዙ ሰዎች ስለሱ የሚያውቁት ከኢህአዴግ መግባት በኋላ 86 87 ምናምን ነው የሚያውቁት። 80 ዓመተ ምህረት ነው የማውቀው እኔ፣ 80 መስከረም ወር ስለሱ በሰፊው መጣ። አንተ ባታውቅም live አንተ ፕሮግራሙን ትመራ ታስገባኝና ብቻዬን ስለ ሙሉጌታ ተስፋዬ አንድ ቀን አወራለሁ። ቀጥል ፓቻ።
በዛሬው ጨዋታ ላይ አባ ሌላ ደግሞ አንድ ትልቅ ነገር ያየሁትን ጋርዲዮላ በሃላንድ መክረውታል።
እንዴት?
የሃላንድ እንቅስቃሴ ቅድም አንተ ይለያል።
ከሌላው ቀን ይለያል።
Box ውስጥ ቆሞ cross አይጠብቅም። ዛሬ ፍላጎቱም አባ ይለያል። ወደ አባ ደግሞ በተቃራኒው አንድ ነገር ከጨዋታው በፊት የወጡት
የጀመርካትን ያቺን ሳትረሳ።
አዎ እኮ አው ከሃላንድ ጋር ተያይዞ የወጣውን ዜና እሱን አያይዤ ላወራለን።
እሺ።
ሮይ ኪን አባትየውን ጋር የነበረውን ነገር ከጨዋታው በፊት በብዛት ሲወጣ ነበር ዜና። ሃላንድ እሱ ይስጥ መግለጫ የእንግሊዝ ሚዲያ ይሁን አላቅም እንደሚበቀል ቃል ገብቷል ይላል።
እሱ እኮ ፓቻ እኔ የኛ ሀገር ወሬ ነው።
አይደለም፣ ትክክለኛ የእንግሊዝ ዜናዎች ላይ ነው የወጣው።
ይኸውልህ ሊጋቸውን ለመሸጥ ካሜራው አባትየውን ያሳያል።
ሃላንድ ባገባ ቁጥር።
አዎ፣ አባትየው በዓለም አንደኛ ገገማ ተጫዋች ነው። እኔ አውቃለሁ። ሲሰበርም እኔና ሪያድ ቁጭ ብለን እያየን ነው። ሮይ ኪን የመታው ቀን እሱ ከሜዳ ሲወጣ ምናምን በአይን አይተናል። አሁን ለበቀል ልጄን አሳድጌ አምጥቼ ሊል ነው ያኛው አባትየው። ሁለተኛ የእሱ ልጅ በዚህ ፍጥነት ላለመሰበሩ ምን ዋስትና አለ? የአባቴን ጉዳይ በቀላለሁ። እኔ እንደዚህ አይነት ተረት ኳስ ውስጥ ሁለተኛ ከኳስ መማር ያለብን positive energy ውን ቢበቀልም አባቴ ያዘንበት ስቴዲየም ላይ እንደዚህ አይነት ግቦችን አስቆጥሬ እንደዚህ ምናምን positive energy ነው።
አዎ ይሄ ተቃራኒ
እኛ ጋር ደመላሽ የሚባለው እኛ ሀገር አይነት አይሰራም።
የሃላንድ እንቅስቃሴ ዛሬ ማርኮኛል።
ዛሬ እኮ ቫራንንና ማርቲኔዝን ይዞ ይመጣና
ይመጣል። ፎደንና በርናርዶ።
እኔ ይኸውልህ ከሜሲ ቀጥሎ ጋርዲዮላ እጅ በዘይቱን፣ በእንጆሪ፣ በማንጎ፣ በብርቱካን ጭማቂ ያደገው ፎደን ነው።
ፎደን አንደኛ ተጫዋች።
ወይ ፎደን።
አባ ከግሪሊሽ ዝውውር ጋር ቅድም አንድ ሀሳብ ላነሳ ብዬ አቆምንና በየአመቱ ጋርዲዮላ አንድ ተጫዋች ያስፈርማል፣ ማለት ትልቅ ተጫዋች ያመጣል። በመጣ አመት ጋርዲዮላ አያስቸኩልም የትኛውንም ግዢ።
እኔ ደግሞ እኮ በጋርዲዮላ ግዢ ብዙ ጊዜ እኔ ደስተኛ አይደለሁም። ቀጥል ፓቻ።
እሺ፣ ካስታወስክ በርናርዶ ሲልቫ ሲገዛ ዳቪድ ሲልቫ ነበር። ምን ይላል? ዳቪድ ሲልቫን እንዲያይ ነው። አብዛኛው ጊዜ የምታስታውስ ከሆነ በርናርዶ ሲልቫ bench ነው ተቀይሮ የሚገባው በዳቪድ ሲልቫ ነው። በቀጣዩ ዓመት ሲልቫ ሲለቅ በርናርዶ ሲልቫ ታምራዊ ሆነ።
ቦታውን ተረከበ ያለምንም
ያለምንም። ማሬዝ የተገዛ ዓመት አስታውሳባ ብዙ አይጫወትም ነበር። ፈርናን ቶሬስና ጄሱስ ያልተሳካላቸው ያን አይነት transition እንደ ሌሎች ተጫዋች ጋርዲዮላ ላይ አላሳዩም። ጋርዲዮላ አላሳዩም።
ተሰጥቷቸው ወደሚፈልገው አልመጡም።
ደረጃ ሳኔ መጣ። ዲሲፕሊኑ አስቸጋሪ ነው። መሄድ ፈልጋለሁ፣ ቋንቋ መግባባት አልቻልኩም፣ ብዙ ነገር አለ። መለሱት። ጋርዲዮላ ግዢው የሚያሳምነው አባ በመጡ ዓመት ላይ ይሄ ጥረቱ እሱ ብቻ እንዲታይ አምና እኮ አብዛኛውን ጨዋታ ግሪሊሽን አያስገባም ወይ ቀይሮ ያስገባል። እንደ በካራባኦ ካፕና ኤፍኤ ካፕ ሲጠቀም ነው።
ልክ ነው፣ አስታውሳለሁ።
እስከሚዋሃድ
እንትን እኮ ነው ፓቻ፣ እሱ አምጥቶ የሚያስገባ የራሱ ትልቅ database አለ። እዛ ያመጣና እሱ system ውስጥ እንድትገባ ለኩሶ ስዊች አድርጎ ያቺን conductor ያቺን IC ያቀጣጥልና አገናኝቶ የእሱ system ትጠጣና በዛ መሰረት ትበቅላለህ እንጂ የአንተን data የራሱን database ና system ወስዶ አንተ ላይ አይደፈድፍም። ስለዚህ
እችን ትምህርት ግን ከቬንገር የወሰደ ነው የሚመስለኝ። ቬንገርን ካየክ አባ ተጫዋች እንደ ቬንገር የሚታገስ የለም።
ፓቻ፣ ቬንገር እኮ ይኸውልህ ከጦርነት የተረፉ፣ በሽምቅ ውጊያ ያልገቡ ምናምን ወጣቶቹ ነው ከአፍሪካ የሰበሰበው እንጂ አንጎላ ማዕድን የሚያወጡ፣ ኮትዲቯር ውስጥ ካካኦና ቡና እየሸቀሉ ለነዚህ ለቤልጅየም ፈረንሳዮች የሚሸከሙ የሚጭኑ እነሱ አይነት ልጆችን በአጠቃላይ ቢሰበሰብ እኮ የቮልስዋገን ዋጋ ነው። አምጥቶ ሰው ያደርጋል። አንተ እሱ ላይ እኮ መልፋት አድካሚ ነው። ከውጤት በላይ አንድን ተጫዋች
አንድ ተጫዋች ስትገራ ስትገራ ከአመት ዓመት በትዕግስት ጉዳቱ አለ።
አዎ እንዴ፣ ቴዲ አፍሮ ዘፈን ላይ እኮ ባልደራሱ አልተገራም ወይ ፈረሱ የሚለው ላይ ወድቆ ሞተ ለእናቴ ብዬ ምን ብዬ ላርዳት ነው አይደል? ለምዬ ምን ብዬ ላርዳት ምናምን እያለ ነው። አንተ ባልደራስ የፈረስ አባት ካለ በኋላ ምን ብዬ ላስረዳት ይላል እናቱን። ወይ ከአንተ ነው ወይ ከፈረሱ፣ የወንድሜ ሞት ምንድን ነው እሱ ምናምን እያለ ይላል። አንድ ፈረስ ጋላቢ ለማለማመድ እኮ ነው ሞቶ ቴዲ የሚያለቅሰው። ቬንገር ስንት ፈረስ ነው የገራው እንዴ? ቬንገር እኔ እንደው
የቬንገርን ግን አባ አንተ የሰራው part one ነው። እንቀጥላለን።
እንቀጥላለን። ሌሎችም ዛሬ comment የላኩልን አሉ። የቬንገር አላህ እድሜ ይስጥ። ይሄ የሚያንገላታን በሽታ ቬንገር ሀያታችንን ስለሱ እናወራለን። በስፖርት በኩል ሀያታችንን ስንል ከዲን ጋር ተያይዞ ቬንገርን እየዘከርን አልሞትም። በሻሃዳ ላይ የመጨረሻው ቀን ሰው ላኢላሃ ኢለላህ በል ሲል እኔ አርሰን ቬንገር እያልኩ መሞት አልፈልግም።
እና አባ ዛሬ ጋርዲዮላ ከገዛቸውም ግዢ
ካዘዋወራቸው በቆሎ፣ አጥሚት፣ ሰሊጥ፣ ሽምብራ፣ ባቄላ ወይም ደግሞ ወይፈንና ጊደር ገዝቶ የመጣ ይመስላል እኮ ፓቻ ከገዛቸው ስትል ካዘዋወራቸው።
ካዘዋወራቸው ካዘዋወራቸው ውስጥ አባስ አብዛኛውም የኳስ ቤተሰብም ሁላ የረሳው ይመስለኛል። ፊሊፕስ።
የለም የለም የለም። ጋርዲዮላ ጋር መተህ ስትሰለፍ ትታያለህ እንጂ ያ ባለፈው የተገዛው ልጅ የተዘዋወረው ልጅ የት አለ ብለህ አትጠይቅም። ከሊድስ ሄደው ፀጉሩን ወደኋላ የሚያስረው
ልጅ በትከሻ ጉዳት እሱ
ጤናማ ቢሆን እኮ በሮድሪ ዛሬ እኔ ግን ሊድስን ጎዳ እንጂ ጋርዲዮላ ብዙ አልተጠቀመም።
ዛሬ እሱ ነበር የሚሰለፈው። አባ ግን እሱ የሚሰጠው cover ና ይሄ በተለይ ፍጥነቱ ከሮድሪ የተሻለ ስለሆነ በእሱ አማራጭ ነው ጋርዲዮላ ያመጡት። አንድ ሮድሪ አሁን ሊጉ ላይ በበቂ ደረጃ ተላምዷል። አሁን በቂ ተጠቅሟል ጋርዲዮላ። ጋርዲዮላ ከ3ና ከ4 ዓመት በላይ እንደ ክሎፕ አንድን team ይዘው አያሰለችም። በጣም ለውጥ ወዲያ ወዲያው ስለሚያደርግ ነው። ዋንጫም አይሰለችም። የሚመጣውም ተጫዋች በተተካው ቦታ ላይ በአዲስ energy ይጫወት።
በአዲስ energy
ይኸው የእኛ ክሎፕን አይታል። ሰባተኛ ዓመት ይዟል። ከባለቤቶቹም ችግር አለ።
ሰባተኛ ዓመት ላይ እኮ ፓቻ በአይሁድ ኦሪት ላይ፣ በአይሁድ እምነት 7 ዓመት ከሞላው የታረሰ መሬት እያፈራርቁ ነው የሚዘሩት። ልክ ሰባተኛ ዓመት ላይ ለአንድ ዓመት መሬቱ እንዲያርፍ ይደረጋል።
ልክ በቃ መሬቱ የሚረፍ።
ምኑ ምኑ ያርፍና ለሌላ 7 ዓመት ነፃ ይሆናል መሬቱ። ለመሬት የማረፊያ ጊዜ
ጊዜ ይሰጣል። ክሎፕ እብደት የሆነ ፍጥነት ያስወጣል ሜዳው። አባ 7ቱን ዓመት እኮ እንደ አንዳንዴ ኳስ ረጅም ጊዜ ብታይ፣ ይሄ በጥልቀት እንትን ባትል ራሱ ሮበርትሰንና አርኖልድ ሞተር አይደሉም። ዝም ብለህ አባ
ከ19 ዓመት ልጅ የ23 ዓመት ልጅ ሆኖ እኩል እንዲሮጡ ይፈልጋል።
አዎ፣ አሁን አባይ ሄንደርሰን እና ሚልነር እኮ ከ60 ደቂቃ በላይ መጫወት የሚችሉ ተጫዋቾች አይደሉም። እነሱን ይዞ
60 ደቂቃም እኛ ውጤት ስለምንፈልግ ነው እንጂ ኳስ ለሚያይ ሰው
እነሱን ሚልነርን አሁን የምትጠቀምበትም ዘመን
የአርሴናሉ ገብርኤል አሉ እኮ፣ የሲቲው ዎከር፣ የሲቲው ዲያዝ። እንግዲህ ፕሮግራማችን ወደ ማብቂያ እየሄደ ነው። እኔ የዚህ የሃላንድ ስኬትና የቦልት ስኬት
ይህ ፈጣን እንዳይሆን
አይደለም። ቦልት ማን ነው? ብሌክ ነው።
አዎ፣ ዮሃን ብሌክ።
ዮሃን ብሌክ የጃማይካው።
ጀማይካው። አሰፋ ፖል፣ ታይሰን ጌይ።
ታይሰን ጌይ። ያኛው ደግሞ ማን ነው? አሜሪካዊ።
ጀስቲን ጋትሊን።
ጀስቲን ጋትሊን። አትሌቲክም ላይ እንመጣለን ፓቻ።
እሺ።
እነሱን የበለጠው ፍጥነቱ ከጉልበትና ከርዝመት ጋር ብሌክን ያህል አሪፍ ሯጭ እኮ የለም።
ከርዝመት ጋር ነው። አዎ። አሰፋ ፖልም።
አዎ፣ አሁን ብሌክ እንደ ቦልት በቃ ጀማይካኑ ሄደ፣ መድኃኒቷን ተጠቀመና ታገደ።
አዎ፣ fail አደረገ።
ከሯሯጡም ከ speed ኡ ምናምን ደስ የሚል ልጅ ነው። ግን የዚህ ቅልጥም መርዘም፣ የአጥንቱ መስፋት፣ እግር አጣጣሉ አሁን ፕሪሚየር ሊግ ውስጥም ይሄ ልጅ እያስቸገረ ያለው እንደ ቦልት ነው።
የእግር አጣጣሉ።
ለምን እኩል ያ አሁን ሶስተኛ ኳስ ነው ኳስ
የተደገፈው speed ማንም ለማንም አጥቂ እኮ አባ
አጉዌሮ እሱን ኳስ እንዴት ሊደርስ ይችላል? በዛ ቁመቱ
አይደርስም። አባ ትክክለኛ እይታ በዚህ በጣም እስማማለሁ። አባ እኮ
ያ heading ውስጥ ያቺ ማሲያስ ነች፣ ማላሲያስ።
ማላሲያ ነው ማርክ እንዲ
ሮናልዶ ማን ነበር heading?
ሮናልዶ ከኤቭራ ጋር የተነሳው የተነሳውን ቁመት ቤርናባዩ ላይ አንድ እኩል ያለቀው፣ አንድ እኩል ያለቀው ሻምፒዮንስ ሊግ፣ አዎ።
ከኤቭራ ጋር ማድሪድ ሆኖ ጉልበቱ ጋር ነው ኤቭራ።
ኤቭራ፣
አዎ፣ ሮናልዶ ዘሏል። ሁለቱን ልክ የዛ አይነት ንጽጽር ነው። እንደው ወደፊት በቪዲዮ እንትን ስንል እሱ
በቅርቡም ከሳምፕዶሪያ ጋርም እኮ ሮናልዶ ጁቬ ያለ ከኤቭራ በላይ ተነስቶ እንዲ አባ heading ኡን ስትል አንድ እንቅስቃሴ አይ፣ ከሳምፕዶሪያ ጋር።
ከሮማ ጋር። No፣ ድሮ እኮ ከሮማና ማንቸስተር ሲጫወቱ
አይደለም። አንተ አሁን ያልከውማ ማድሪድ እና ማንቸስተር አንድ እኩል ያለቀው
እሱ ነው። ሮማና ማንቸስተር ሲጫወቱ አንድ heading እንደዚህ አግብቷል።
እንዲያው ከ screen ኡ አልታየም። ከኋላ ጊግስ cross ያደረገውን ኳስ።
ፓቻ በ screen ኡ አልታየም። በ14 ኢንች ቴሌቪዥን አይተህ ነው እንዴ? አንዳንድ እኮ 14 ኢንች የተወሰኑ ተጫዋቾችን ያወጣል። እሱን አይተህ ዘግባለሁ ካልክ ተበልተሃል።
አባ አንድ እንቅስቃሴ እናንሳና እናቁም። የሃላንድ ሁለተኛዋ ጎል እኔ የጨዋታው ሙሉ ነገር ያበላሸችው ብዬ ማስበው እሷ ጎል ናት።
Heading ዋ።
Heading ዋ ቫራን በዛ እንቅስቃሴ በጉዳት ውጭ ነበር። ያቺ የኮርና ኳስ mark የሚያደርገው ቫራን ቫራን አልተገኘም። ሃላንድ አገባ።
Fair play ውን እሱ ማውጣት ነበረባቸው።
ኳሱ box ውስጥ ነበር። ያንን ኳስ fair play ለማውጣት ወይ ዲካኒዮ መሆን አለብህ።
አረመኔ መሆን የለብህም። ወይ ዲካኒዮ መሆን አለብህ፣ ወይ ሮቢ ፎለር መሆን
መሆን አለብህ። ዲካኒዮ የሚያገባውን ኳስ ነው
የአርሴን ቬንገር ልጅ መሆን አለብህ። እውነት እኮ ነው። ተኝቶ ከዛ በኋላ ዲብሩና እኮ እሱ እያለ ከእሱ አናት ሞክሮ ዴጊያ አወጣት።
ይጨቃጨቅ ነበር።
ዲብሩና ተከራከሩና ኮርናው ለመምታት ሄደ። አረጋግቶ ያቺ ኳስ ነች ግን ፓቻ እሱ ባይገባ
የገባችው። እንቅስቃሴ አይቀየርም። ቢያንስ አባ ከረፍት በፊት አራት ተቆጥሮብህ አትወጣም። ቢያንስ
ይኸውልህ ፓቻ የማይገፈፍ አይነት ብልጫ አለ እኮ።
በጣም።
ያቺ ጎል ባትገባም ብትገባም እኔ ሌላው ቀርቶ ሰው በካርድ ቢጎል እንኳን ማንቸስተር ዛሬ ለመቋቋም ሲቲ ይዞ የመጣው መንፈስ
አንተ አባ በሁሉም አቅጣጫ ያለው ማጥቃት
የበጋ መብረቅ በ shot ነው የሚገባው።
አባ ያስፈራ። አባ first half ጨርሶ እኮ ግን አባ ጋርዲዮላን ካየክ እያንዳንዱ ሲቲዎች አልፎ አልፎ የሚሳሳቱ ኳስ ላይ ጋርዲዮላ ሲያብድ አይተሃል።
ይኸውልህ ብዙ ለፍቷል እኮ ፓቻ training ላይ ትዳሩን ሳይል፣ ልጁን ሳይል፣ ህይወቱን ሳይል፣ እንቅልፉን ሳይል ደግሞ የሚያሰራው drill አለ። የእኛ አገር የመጨረሻዋን drill ይወስዱና ጅማ ለአሸናፊ፣ አዳማ ለአብዲራዋ፣ ሰበታ ለአብርሃም drill ኡ ይላካል። ሳምንት ተሰርቶ፣ አንድ ወር ተሰርቶ፣ ክረምት ተሰርቶ ልጆቹ አእምሯቸው ውስጥ እንደ ቤተኛ እስኪይዙ ድረስ። አሁን ከዚህ ግቢ እኔ እናንተ አሁን እያወራ ማብራት ቢጠፋ እታች ቤት ለመሄድ አንተ አትቸገርም። ግቢ በደንብ ታውቃለህ፣ የት ጋ ደረጃ እንዳለች፣ የት ጋ እንጨት እንዳለ፣ የት ጋ ቧንቧ እንዳለ። Drill ኡን በዛ መልክ ነው የሚቀበሉት። ከዛ በኋላ በቪዲዮ የሚወጣው የመጨረሻው ያለቀው display ይደረጋል።
ድጋሚ ተጠናቆ ነው።
ያንን የኛ ሀገር አሰልጣኝና ጋዜጦች ይቀባበላሉ። አሁን ያ drill ተሰርቶ ሲሳት ጋርዲዮላ ጎሏን መሳት አይደለም የሚያናደው፣
የሚያናደው እዛ ጋር የሰሩት ስራ እሱ ልክ ነው።
ይደጋገምና ደግሞ እንደ ስተርሊንግ ይሆናል። ስተርሊንግ drill ላይ እንዲስቱ drill የተደረገው ስልጠናው ስተርሊንግ እንዲስት training የወሰደ ይመስላል።
እየወሰደ ይስታል፣ አይሰለችም ግን ጋርዲዮላ?
እየወሰደ ይስታል። ሁሌ መደጋገም አለበት። Life ም እንደዛ ነው።
ግን ዛሬ አጨብጭበናል። አንደኛ
አዎ፣ በእንትና ተስፋ አንቆርጥም።
በቴናግ።
ቴናግ።
አባ በእርግጠኝነት ቀጣይ ዓመት የሱን team እናያለን። ምርጡን ቴናግ አጠናክሮ እነዲ
እንትን የወልቭሱ አሰልጣኝ እንደው ጠንካራ ቢሆኑ ፓቻ ለስንብት ነው።
ብሩኖ ላጅ።
ኖቲንግሃም ፎረስቶች ቢቀጥሩ ደስ ይለኛል።
አባ እኔ ከእንግሊዝ ይወጣል ብዬ እኔም አላስብም። አባ እኮ በጣም በጣም እኔ አሁን ማለት እንደ ግል አስተያየት እንትን የሚለኝ ዌስትሃም እነ ዴቪድ ሞይስ እያሰለጠኑ እነ ብሩኖ ላጅ ደግሞ እየተባረሩ ይሄ ነው ኳስ በጣም አንዳንዴ
በጣም
ማለት ብሩኖ ላጅ እኮ አባ ቤኔፊካ የሰራውን team
ይኸውልህ እንደኛ ሀገር እንደዚህ አይነት ጋዜጠኞች ልክ እኛ ሀገር እዛም በጋዜጠኞች አይደግፉም። የሚዲያ ሞቅታ የለውም።
የለውም።
ስራውን ሰርቶ የሚሄድ ሰው ነው።
ስራውን ሰርቶ
እኔ የእነሱ ሰዎች ላይ የሚሰራው ግፍ በጣም በጣም ያሳዝናል።
በጣም እኔ አሁን አባ የብሩኖ ላጅን ሊድስና አስቶን ቪላን እያየን ነው የእሱ ዜና የመጣው።
Breaking news።
Breaking news። አንተ አባ በአንዳንድ በኩል ስታይ የእሱ መባረርም አይደለም እንደዚህ ይፈለግ ነበር እንዲያስብላል።
በአጋጣሚ ስማ፣
በጣም እነ ማይክል የሚሰጡት ትንተና ላይ ካየክ እኮ አባ በጣም የሚያናድ ነው። Team ኡ ላይ ባጫወት ከዌስትሃም ጋር ስናይ የማግባት ፍላጎት የለውም team ኡ።
ይኸውልህ እንግሊዞቹ ሲያባሩ አደብ የላቸውም።
ያስፈረማቸው
ስቲቭ ማክላረን ከብሔራዊ ቡድን መባረሩን ኬኒ ዳግሊሽ እንትና ኬቨን ኪገን ማነው ሽንት ቤት ፖፖ ላይ ቁጭ ብሎ ማክላረን ሽንት ቤት ፖፖ ውስጥ ብሎ ቁጭ ብሎ እየተጸዳዳ ከፊት ለፊቱ screen አለ።
እንትና ነው ማክላረን አዎ።
እዛ ላይ
ማክላረን sat at ዌምብሌ toilet የምትላት አዎ።
ሽንት ቤት ውስጥ እያለ ተባረረ። ዜና ላይ ጸያፍ ነገር በእኛ ሀገር ይሄ ነውር ነው። እኛም ሀገር እኮ ሲያሰናብቱ ጠዋት training ስትመጣ እስቲ ትንሽ ቆይ ተብሎ ሌላው አሰልጣኝ ተቀጥሮ የሚገናኙበት ጊዜ አለ። እኔ በአካል ያጋጠመኝ ነገር ስላለ ነው። እና
የብሩኖ ላጅ ማለት ይመጣል።
ይመጣል ይመጣል። ኖቲንግሃም ፎረስትንም ወይም ደግሞ ሌስተርን ይዞ ይመጣል። ምክንያቱም ሌስተርም ቋፍ ላይ ነው ያለው።
ነገ ከሁለት አንዱ።
አዎ፣ ሮጀርስን ያኛውም ለማባረር። እንግዲህ ፓቻ ለአድማጮቻችን ይህንን ፕሮግራም ካዘጋጀን ይበቃል። ስላዳመጣችሁን፣ ስላከበራችሁን፣ ዛሬ በተለይ በማህበራዊ ሚዲያ ስለ አባትና ልጅ እነ ማስያስ ካሳይ፣ እነ ያለው አሰፋ፣ እነ ኤልመዲን መሐመድ፣ እነ ሳሚ ኬ ማንን ከማን ጠቅሼ ልተው?
በጣም ብዙ
አብዛኛው ወላሂ በክብር ስታመላልሱ ነበር።
የደወሉልንም
በጣም አላህ ያክብራችሁ። ይህ እንግዲህ ማህበራዊ ሚዲያ የተባለው ይሄ ነው።
ይሄ ነው ማህበራዊነቱ።
እኔና ሁሴን አብዱልቀኒ የተዋወቅነው እናቴ አላህ ነፍሷን ይማር ጥቁር አንበሳ ሆስፒታል ተኝታ እኔና ሁሴን እንጻጻፋለን ኢንተርስፖርት ላይ፣ በአካል አንተዋወቅም። እናቴ ጥቁር አንበሳ ስተኛ ስልክ ደውዬ እናቴ ተኝታለች አልኩ። ብሔራዊ ቲያትር ጋር እንትን አገር ፍቅር ጋር አንድ የጁስ እንትን አለች ካፌ፣ እዛች መጣን። አንድ በህይወት የለም ዘሪሁን ከሚባል የእነሱ ሪፖርተር ጋር መጣ፣ ተዋወቅን። እስከ ዛሬ ድረስ ዘመድ ሆነናል በስፖርት ጉዳይ። ይሄ ማህበራዊ ሚዲያው ብዙ አዛምዶናል። እኔ ለአይን አይቼ ማላውቃቸው፣ ማንነታቸው ማላውቅ፣ ማንነቴን የማያውቁ ሰዎች በዚህ በጀመርነው ነገር ሲያበረታቱኝ በቃ ይሄ እግር ኳስ ተጫዋችን ደጋፊው የሚዘምርለት አይነት ሞራል ተሰምቶኝ ነገር ያለው ቅድም ፓቻ እነዚህን ወዳጆቻችንን በምን አይነት የእውቀት መስተንግዶ የመረጃ
አቅማችንን
ብያለሁ። ስለዚህ እነሱን ይኸው አባትና ልጅ ሆነን፣ እናትም እየሰማች ነው አጠገባችን ሆና፣ በመላው ቤተሰብ ስም አላህ ያክብራችሁ። እናንተ እኛ እንዳከበራችሁ አላህ ያክብራችሁ። በዚህ የምንዘልቅም ሰዎች ያርገን። ይሄ ፍቅር ይሄ bondage አገራዊ ፋይዳ ኖሮት አገራችንም አላህ ሰላም ያርጋት። አባት ለልጆቹ በፌስታል የሚበላ ነገር ይዞ መምጣት ማይችልበት ጊዜ፣ ለሴት ልጆቹ የወር አበባ ሞዴስ መግዛት የማይችል አባት ያለበትን ዘመን ከማየት በላይ አሳዛኝ ነገር የለም። እነዚህ ጦርነት፣ ይሄ አገራችን ውስጥ ያየናቸው ብዙ መዋከቦች አላህ ያንሳልን፣ አላህ ይክፈፍልን ነው የሚባለው። እኔ ብዙ በዚህ ጉዳይ ላይ ማውራት የምፈልገው ነገር አለ። ይነዝራል። እዛ ሃላንድና ራሽፎርድ የሮጡትን አንስቼ አውርቼ ባዶ ሆዱን የሚያድር አባት አለ ሀገራችን ውስጥ። እና እስኪ በማህበራዊም ጉዳይ ካልተባባሰ ማውራታችን ብዙ ፋይዳ ባይኖረውም እነሱንም የምንዳስስበትን ፕሮግራም በአጋጣሚ የክልልም የዞንም ባለስልጣናት ሰምተው አናውቅም። Energy ም ነው። እዚህ universe ላይ አንድ ሰው አንድ ነገር ሲያስብ ያ ጉዳይ ሊፈጸም ይችላል። እኔ በአንድ ወቅት አላወራውም ብቻ ፓቻ ተሰናበትና ፕሮግራማችንን እንዝጋ።
እኔም በጣም ማመስገን የምፈልጋቸው ብዙ ሰዎች አሉ። የደወሉልንም inbox ም ያደረጉ ማናቃቸውም እኔ ማላቃቸው ሰዎች እንደው በጣም ይበዛሉ እና አላህ ይስጥልን። አላህ ረጅም ጊዜ አንተንም አብረን የምንቆይ ሰዎች አድርገን
ተከታታዮቻችንም ከኛ ጋር የሚቆዩ አድርጋቸው። ስንት ደቂቃ ነው አሁን?
56።
56። አንድ ሰዓት ከህይወታቸው ላይ መንጠቅ ነው የሚሆነው። አድማጮቻችን እንግዲህ አባትና ልጅ በዛሬ በተካሄዱ፣ ትናንት በተካሄዱ ጨዋታዎች ኢትዮጵያ ቡና፣ ወላይታ ድቻ፣ ለገጣፎና አዋሳ እንዲሁም ማንቸስተር ሲቲና ማንቸስተር ዩናይትድ ከዛም ከዚህም እንደ ሚዳቆ፣ እንደ ፌንጣ፣ እንደ ጥንቸል አባትና ልጅ ወዲያ ወዲህ ብለን ይህንን የአቅማችንን አሰናድተናል። በቀጣይ ፕሮግራም እንገናኛለን። ነገ የኢትዮጵያ ፕሪሚየር ሊግ ፋሲል ከአዳማ፣ አንደኛው ማን ነበር ፓቻ?
ሆሳናና መቻል።
ሆሳናና መቻል። ሆሳና ስሙን ቀይሯል ከኛ ቀጥሎ። እኛ ደግሞ እዚህ ላይ እስካለን ድረስ ወላይታ ድቻ እያለ ነው። የስም ጉለት የለም እኛ ጋር። ነገ እነሱ ጨዋታዎች አሉ። ማታ ኖቲንግሃም ፎረስት ከሌስተር ሲቲ አለ። እኛ ደግሞ
የማክሰኞና
የአውሮፓ ሻምፒዮንስ ሊግ አለ። የአቅማችንን በመረጃ ተሰናድተን እንመጣለን። አብራችሁን ስለቆያችሁን ከልብ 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 እናመሰግናለን። አብዲ ራዋ ቲዩብ፣ አባትና ልጅ ፓቻና አብዲ ከወላይታ ሶዶ፣ ደህና ሰንብቱ። Bye bye።